ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ በእኛና በመንግስቴ ስለ መልካም ትምህርቶ ዋዚ ለንጉ።
ንጉሱ ከልጅነታቸውም ብልህ ነበሩ። ከልጅነታቸው።
ጥሩ የማድመጥ ችሎታ ያላቸው፣ ባህሪ ያላቸው፣ የሚያደምጡ፣ የሚረዱ፣ ለስልጣኔ ጉጉ የሆኑ።
እኔን ቢማርኩኝ ምን ያደርጉኝ ነበረ ብለው አጼ ምኒልክ ጠየቋቸው ነው የሚባለው። አይ ንጉሥ፣ እኔ አያስዋሹኝ፣ አንድ ቀን አላሳድረውትም ብለው እንደመለሱላቸው።
ባላጋራህን በምታይበት ሰዓት ላይ የጦር ኃይሉን መመዘን አለብህ። የመጣበትን መንፈስ ማየት አለብህ። ሊጠቀማቸው የሚችላቸውን የጦር መሳሪያዎች መያዝ አለብህ። ስትራቴጂዎቹ፣ እያንዳንዱን ነገር even የኃይል አሰላለፉን ሁሉ አይተህ መዝነህ ነው ጦርነት የምትገባው።
ጀግና በአንድ ጀንበር አይፈጠርም። ዕለት ዕለት በጥበብ እጆች ይሽሞነሞናል እንጂ። እዝነ ሕሊናው በከበቡት ትጉሃን ሰዎች ማንነት፣ ማህበረሰቡ በሚያሰርጽበት እሴት እንዲሁም ከባቢያዊ ተፈጥሮ በምትለግሰው ትሩፋት ግዘፍ ይነሳል። የዳግማዊ አጤ ምኒልክም ነገር እንዲህ ነው። በአደባባይ ቆሞ የሚታየውን የጀግንነታቸውን መገለጫ ጳውሎስ ኞኞ እንደነገረን እንነግራችኋለንና ታደሙልን። የ12 ዓመቱ ምኒልክን አጤ ቴዎድሮስ ጠፍተው ከነበሩበት ካስመጧቸው በኋላ በደስታ ተቀበሏቸው። ከዚያም እንቅልፍ ሲጥላቸው ጠብቀው በሰንሰለት አሰሯቸው። ይህን ያደረጉት የአባታቸው መኳንንት ወስደው ያሸፍቷቸዋል ብለው በመስጋት ነበር። ምኒልክም ከእንቅልፍ ሲነቁ ደነገጡ፣ አዘኑ። ስለተደረገባቸው እንግዳ ነገርም በጣም ተከፉ። ቴዎድሮስም ነግቶ ቤተ ክርስቲያን ለመሳለም ሲያልፉ ያ ልጅ እንዴት አድሯል ብለው ጠየቁ። ጠባቂዎቹም ሲነቃ ሰንሰለቱን ባየ ጊዜ አለቀሰ ብለው ነገሯቸው። እሳቸውም አዝነው በሉ ሰንሰለቱን ቶሎ አውጡለት ብለው አዘዙ።
ከዚያን በኋላ ወደ ራሳቸው እንዲያቀርቡት አደረጋቸው። ወደ ራሳቸው አቅርበውም ዝም አላሉትም። ማንኛው አንድ አባት ሊያደርግላቸው የሚገባ ነገር ለማድረግ ከእሳቸው ጋር ቅርበት እንዲፈጥር አደረጉት። እሱ እንደዚህ አድርጎ እንደዚህ አንገላታኝ ሳይሉ ወገኔ ነው፣ ምንም እንትን ይሄን ያክል mature ባይሆንም እግዚአብሔር gifted ስለሆነ ስለሰጣቸው ግን ያስተውሉ ነበረና በማንኛውም ነገር ከንጉሱ ከአጼ ቴዎድሮስ ማለት ነው አይለዩም ነበረ። እንደውም ፈረስ ጉግስ፣ ግልቢያ፣ ሌላም እንደዚህ ትርኢት ነገር ካለ ቅድሚያ ምኒልክ ነው የሚሰጣቸው የነበረ።
ያ ምንድነው? እግዚአብሔር እንዴት እንደሚመርጥ ነው። እና በዚያም ደግሞ አሸናፊ ኮከብ ይሆኑ ነበረ። እና አፄ ቴዎድሮስ ይህንን ሲያዩ ይህ ሰው ለሀገሪቱ ተስፋ ያለው፣ ተስፋ የሚጣልበት፣ በተስፋ የሚጓዝ፣ ለሀገር የሚጠቅም ሰው ነው ብለው ከዚያ የበለጠ አከበሯቸው፣ አቀረቧቸው።
በ1856 ዓመተ ምህረት በጥር ወር አጤ ቴዎድሮስ ልጃቸው አልጣሽ ቴዎድሮስን ለምኒልክ ዳሩላቸው። በዚያ ጊዜም ደጃዝማች አስብለው ሾመው በክብር ከሚኖሩበት ሰፈር አስቀምጠው አኖሯቸው። በዚያም ጠፍተው እስከሚሄዱበት ጊዜ ድረስ 10 ዓመት ኖሩ።
ከፍቷቸው አልነበረም። ስደትን ፈልገው አልነበረም። ናፍቆትም ይዟቸው አልነበረም። ብቻ ግን ስራ ለመስራት አላለ ምን ከእንግዲህ ወዲህ በቃ ራስን እየቻልክ ነውና አንድ አባት ያሳድጋል፣ ምን ይላል፣ ይድራል። ከዚያን በኋላ ራስን ቻል ነው። አሁንም ልክ ከዚህ 11 ዓመት ከ3 ወር እንትን ተወሰዱ። 10 ዓመት እዚያ ተቀመጡ። ከ10 ዓመት በኋላ ግን የራስን ስራ ትሰራለህና ውጣ ብሎ እግዚአብሔር መንገድ ፈጥሮ መንገድ ሰጥቶ፣ ልብ አድርግ፣ በአንድ ቀን ከመቅደላ ተነስተው ወሎ ውስጥ ነው የደረሱት።
ንጉሱ ከልጅነታቸውም ብልህ ነበሩ። ከልጅነታቸው፣ ምክንያቱም መቅደላ አምባ ላይ ወይንም አምባግሼን ላይ በታሰሩበት ወቅት ከአቻዎቻቸው ጋር የሚያወሯቸው ሀሳቦች ራሳቸው በጣም ትልልቅ ሀሳቦች ነው የሚያወሩት እና ቀድመውንም ንጉሠ ነገሥት እንደሚሆኑ ይናገራሉ። ለምሳሌ ለወሌ ብጡል ይሄ እንደዚህ አይነት ነገሮች ይነግሯቸዋል በልጅነታቸውም ሆነው እና ከአቻዎቻቸውም ጋር እዛው አምባው ላይ በነበሩበት ጊዜ ጸብ ልጅም ሆነው በሚጣሉበት ሰዓት ላይ aggressive አይደሉም። በጣም ትሁት ናቸው እና በትህትና ነው ብዙዎቹን ያሸንፏቸው የነበረው። እና ደግሞ even ፈገግታቸው አጠብቀውም ፈገግታቸው አትለየውም። አሁን ተቆጥተው የሚያሳዩት ፊትና ስቀው የሚያሳዩት ፊት አትለየውም። እና ያ አይነት ነገር ባለጋራቸውን ልብ የመሰንጠቅ አቅም አለው።
የውስጥ የባህሪ ችሎታው ካለ እና ደግሞ የኃላፊነት ስሜትን የመሸከም ስሜት እስካለ ድረስ ነገሮች ከጧቱ ጀምሮ ይሄው እያደገ ትልቅ ኃላፊነት ጋር ሲደረስ ይሄው ነው ተግባራዊ የሚሆነው። በአባባሉም "The child is the father of the man" እና ህፃኑ ልጅ የህፃኑ ውስጥ የተጠራቀመው ነገር ነው በኋላ ህይወት ውስጥ ትልቅም ሰው ሲሆን የዛ ጥርቅም ነው ያንን ሰው የሚሰራው። አስተዳደጉ፣ ከዚያ በተረፈ experience ኡ እና ባህሪው፣ የተሰራው ባህሪ በኋላኛው እድሜው ላይ የሚንጸባረቅ ነው የሚሆነው። አንድነትን፣ ስለ አገር ፍቅር ማሰብን፣ በጣም አስቸጋሪ በሆኑ ሁኔታዎች ውስጥ እንኳን ሆኖ ስለ አንድነት መሰዋትን ከአፄ ቴዎድሮስ በእድገታቸው የተማሩ ይመስለኛል።
ምኒልክ አጤ ቴዎድሮስን በጣም ይወዷቸው ነበር። በኋለኛው ጊዜ መሞታቸውን ሲሰሙ የመንግስት ሐዘን አውጀው ነበር። በአዋጃቸውም ቴዎድሮስ ዳግማዊ አባቴ ስለሆኑ አዝኛለሁና እዘኑልኝ አሉ። አማካሪዎቻቸውም ለምን እንደዚህ ያውጃሉ? በተከራካሪው ሞት ምክንያት ተገላግለዋልና ታላቅ የደስታ በዓል ማድረግ ነበረቦ ሲሏቸው፣ ሰውን ለማስደሰት እንደተባለው ባደርግ ጥሩ ነው። ሕዝቡ እንዲደሰት ካወጅኩ እኔ ወደ ዱር ሄጄ ብቻዬን አለቅሳለሁ። አለ ጊዜያቸው የሞቱ ሰው ናቸው። አስተማሪን አጣው። ቴዎድሮስ እኔን በመልካም አስተዳደግ አሳድገውኛል። ሐዘናቸው ልቤን ነክቶታል ብለው መለሱላቸው።
አጼ ሚኒሊክ የሚታያቸው ሀገር ልክ የቴዎድሮስን ዓላማ ሀገር አንድ፣ ህዝብን አንድ፣ በፍቅር ኃይል ሳይኖረው በፍቅር ተግባብቶ አንድ እንዲሆን ነው ፍላጎታቸው። ብዙ እንትን ምሁራኖችም እንደሚናገሩና በእንትንም በታሪክም እንዳየሁትና ይህንን ነገር በሰዎች አጼ ዮሐንስና አጼ ሚኒሊክን ለማለያየት ብዙ ነገሮች እንደተደረገ፣ ማህተም አሳተመ፣ እርሶ ንጉሰ ነገስት ሆነው እንደዚህ ተደረገ ብለው እንደነገሯቸው አጼ ዮሐንስ ይሄን ነገር ይሰማሉ። ክተት ሰራዊት ምታ ነጋሪት ብለው ይመጣሉ ይባላል። ሲመጡ ሌላው አዘጋጅተው ምን ብለው ወደ ደብረ ሊባኖስ አካባቢ ደርሰው እዚያ እንደ ካምፕ እንዳደረጉ አጼ ሚኒሊክ ምን ያህል ብልህነት ምንም ሳይጠሩ ነው የሚሉት አንዳንድ ጸሐፊዎች፣ አንዳንዶቹ ደግሞ ተጠርተው ይባላል። በቀጥታ ያለውን ነገር ግብራቸው ምናቸው ምናቸው ይዘው አባቴ ብለው ሂደው አጼ ዮሐንስ ላይ እጅ ይነሳሉ። እውነትም አንተ ለሀገር ለወገን ተስፋ ያለ ሰው ነህ። እኔ አንተን ለመውጋት ጦር መዝዤ መጣሁኝ፣ አንተ ግን በፍቅር አሸነፍከኝ ብለው እርቅ ተደረገ ነው የሚባለው።
ዮሐንስ ከትግራይ ከሰሜን እየገሰገሰ ነው ሸዋ የመጣ እና የዛን ሰዓት ላይ ንጉሥ ዮሐንስ በቁጣ በሚናገርበት ሰዓት ላይ ልዝብ ብለው ጌታዬ አጥፍቻለሁ ማረኝ ነው ያሉት። ከዛ ወዲያውኑ ንጉሠ ነገሥቱ ዮሐንስ ምንድን ነው ያሉት? የኔ ተተኪ እሱ ነው።
ነገሮችን በጥንቃቄ ማየት ነገር አለ። እንደውም አንድ የውጭ journalist ነው አንድ ያነበብኩት፣ ሚኒሊክ was a very clever person, a person who aspires to listen to the opinion of others እና በጣም ብልህ እና shrewd የሆነ ሰው ነበር ይላል። እና ጠንካራ ሰራተኛ፣ clever፣ ማዳመጥ የሚችል፣ በተረፈ ማንኛውም ነገር በጥንቃቄ የሚያዳምጥ፣ በጥንቃቄ የሚተገብር ሰው ነበር ይላል።
ለሙሴ ሀሬሶ ልክ ይተዋበ ካልሆነ ለብስ ፎቶግራፍ ለስቲክ የከበሩ ምድር ውስጥ አልተገኘ ሆነው ሲሰማ በብዙ ደስታ አደመጡ።
ከአጼ ዮሐንስ ሞት በኋላ ንጉሠ ነገሥት ሲሆኑ እነኚህ ነገሮችን ከኋላ ይዘው ነው የተነሱት እና ሲነሱ ኢትዮጵያ እንዳለች ከዘመነ መሳፍንት ወደ መሰብሰብ እና ወደ አንድ አስተዳደር፣ ወደ ንጉሠ ነገሥት አፄ ቴዎድሮስ እና የመሳሰለው አፄ ዮሐንስ ወደ መሰብሰብ አቅጣጫ የመሄድ ሂደትም ስለነበረ የኋላ ኋላም አፄ ሚኒሊክ ሙሉ ለሙሉ አፄ ሚኒሊክ ከመሆናቸውም በፊት በስተ ምስራቅ እስከ ወደ ሐረር፣ ወደ ታች ደግሞ ከፋ እና ወለጋ እንደዚህ እንደዚህ አካባቢ የ centralize የማድረግ፣ ማዕከላዊ የማድረግ፣ መንግስትን የማድረግ ስራዎች፣ የመስፋፋት ስራዎች የሚሰሩ ስለነበረ በዚያ ውስጥ ኢትዮጵያን የመረዳት፣ ኢትዮጵያን እንዴት መያዝ እንዳለባቸው የማወቅ እና ኢትዮጵያ ውስጥ የነበሩትን almost autonomous የነበሩትን የተለያዩ የራስና የንጉስ ግዛቶችን በምን መልክ ወደ አንድ አስተዳደር መውሰድ እንዳለባቸው እያሰቡ፣ እየተማሩ፣ በተግባርም እያዩት የመጡ ከመሆናቸው አንጻር በራሳቸው የአመራር ጥበብን ቀስ ብለው በሂደት የተማሩ፣ ከባህሪያቸውም አንጻር በሂደት የተማሩ፣ ያንንም የኋላ ኋላ በተለይ ንጉሠ ነገሥት ከሆኑ በኋላ፣ ከአፄ ዮሐንስ ሞት በኋላ ባለው ጊዜ ንጉሠ ነገሥት ከሆኑ በኋላ ሙሉ ለሙሉ ተግባራዊ እያደረጉ የሄዱበት ሁኔታ ነው የሚታየው።
ንጉሥ ተክለ ሃይማኖትም ጋር የተወሰነ ችግር ነበረባቸው። በተለያየ አቅጣጫ ባሉ በሚሄዱበት እሳቸው የግዛት አንድነት ወይንም ደግሞ ሸዋን የማጠናከር ወይም ንግስናቸውን አጠናክረው ወደ ንጉሰ ነገስትነት የሚሄዱበትን መንገድ ባሉበት እንቅስቃሴ ውስጥ ሁሉ ወይ የቤተሰባዊ ጋብቻ ያደርጋሉ። በቤተሰባዊ ጋብቻ ካደረግ እንደገና በሹመት በምናምን patronage ኣቸውን የማስጠበቅ ችለው ነበር። የኃይል ሚዛን የመጠበቅ ማለት ነው። Even በእሳቸው ላይ ብዙዎቹ ሲያምፁባቸው በድዬህ ቢሆን ነው ነው የሚሉት እንጂ ዘራፍ ምናምን ብለው ገብተው ጦርነት ምናምን አይጀምሩ። በድዬህ ቢሆን ነው፣ አስቀይሜህ ቢሆን ነው በእኔ ላይ የሸፈትክ ወይም እኔን የጠላኸኝ ነው የሚሉት። እንደዚህ በሚባልበት ሰዓት ስብር ነው ብዙዎቹ።
አጼ ምኒልክ ወደ ደቡብ አካባቢ ሄደው ሀገርን ሲያቀኑ የንጉሥ ተክለ ሃይማኖት ግዛት የነበረ አጼ ምኒልክ ደርበው አቀኑት፣ አስገበሩት እና አጼ ንጉሥ ተክለ ሃይማኖት እንዴት ይሄ የተሰጠኝ ለምን ገባህ ብለው ከዚያ ጦርነት ይገጠማል። የእምባቦ ጦርነት የሚባለው እና እዚያ ጦርነት ላይ ከገጠሙ በኋላ በጣም በጣም ደስ የሚል ታሪክም አለ። ይማረካሉ። አጼ ንጉሥ ተክለ ሃይማኖት ከተማረኩ በኋላ ጉዳት ሳይደርስባቸው ይዟቸው ወደዚህ ቤተ መንግስት መጡ። እዚህ መጥተው እንደ አንድ ሐኪም ወይም እንደ አንድ የመድኃኒት አዋቂ ራሳቸው ማንም ሰው ሳያስነኩ ቁስላቸውን እያጠቡ በራሳቸው እጅ ምን እያሉ ምን እያሉ ያድኗቸዋል። ካዳኗቸው በኋላ በጣም ደስ የሚል ነገር ነው። ያንን ንጉሥ ተክለ ሃይማኖትን አጼ ምኒልክ ቁጭ ብለው በቃ ወንድምና ወንድም ሆነው ቁጭ ብለው አብረው ግብር እየበሉ እንደው ለመሆነ ንጉሥ እኔን ቢማርኩኝ ምን ያደርጉኝ ነበረ ብለው አጼ ምኒልክ ጠየቋቸው ነው የሚባለው። አይ ንጉሥ እኔ አያስዋሽኝ አንድ ቀን አላሳድረውትም ብለው እንደመለሱላቸው። አሁን ያን ፍቅርና እንትን እንደነበረ፣ ሁለተኛ ደግሞ ይቅር ባይ እንደሆነ ያሳያል ማለት ነው። እንደዚህ የምታደርገ ከሆነ ብለው ሊበቀሉ ይችል ነበረ።
ምኒልክ በንጉስነት 24 ዓመታትን በብዙ ድካምና በጥበብ ከሸዋ እስከ ወለጋ ብሎም እስከ ከፋ ድረስ ያለውን ግዛት አስተዳድረዋል። አጤ ዮሐንስ ባረፉ ጊዜ ዳግማዊ አጤ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በ1882 ጥቅምት 25 ቀን አዲስ አበባ ላይ በብፁዕ አቡነ ማቴዎስ እጅ ተቀቡ። በሃይማኖት ስብከት ምክንያት ወደ ኢትዮጵያ የገቡት ጣሊያናዊው አባ ጁሴፔ ሳፔቶ ከአሰቡ ባላባት ከሱልጣን ኢብራሂምና ከራይታው ሱልጣን ከሐሰን መሐመድ ጋር ተወዳጅተዋል። ጁሴፔ ለማረፊያ ያህል የሚሆን መሬት ሱልጣኖቹ እንዲሸጡላቸው ጠየቁ። ሱልጣኖቹም የፈለጉትን ያህል መግዛት እንደሚችሉ ቃል ገቡላቸው። በዚህን ጊዜ አባ ጁሴፔ የሚገዙትን መሬት አይተውና ለክተው ከተስማሙ በኋላ ሩባቲም ወደሚባለው የኢጣሊያ ንግድ መርከብ ኩባንያ ጋር በመሄድ በኢትዮጵያ የቀይ ባህር ዳርቻ ወደብ እንዲመሰረት ተነጋግረው የመሬቱን መግዣ ገንዘብ ይዘው መጡ። ከዚያም አሰብንና 7 ኪሎ ሜትር ርዝመት ያለውን የባህሩን ዳርቻ በ8100 ማርትሬዛ ከሱልጣኖቹ ላይ ገዙ። ክፍያቸውን ፈጽመው በተረከቡ ማግስት 28 ጊዜ መድፍ አስተኩሰው በዛሬዋ አሰብ ምድር ላይ የኢጣሊያን ባንዲራ ለመጀመሪያ ጊዜ ሰቀሉ። እዚህ ጋር ነበር የባዕዳን እግር ነፃ የሆነችውን ሀገር መሬት የረገጠው። ከዚያም ቀጥሎ በምኒልክ ንጉሠ ነገሥትነት ዘመን ለዘመናት የዘለቀውን የቅኝ ገዢ ጥረት በመሳፍንቱና በነገስታቱ መካከል ጠብን እየፈጠሩ እውን ለማድረግ ቢጥሩም ኢትዮጵያውያን በሀገራቸው ጉዳይ አልበገር ብለው አስቸግረዋቸው ነበር። አጤ ምኒልክ ግዛት በማስፋፋትና ያልረጋውን ሀገር ለማጠናከር ዘመቻ አብዝተው በነበረበት ወቅት አንቶሎኒ ከጣሊያን መንግስት የተሰጠውን ንጉሱን የማወናበጃ ውል ይዞ አዲስ አበባ ገባ። በዚያን ጊዜ ምኒልክ ወሎን ላረጋጋው ብለው ዘምተው ነበርና አዲስ አበባ አላገኛቸውም ነበር። ነገር ግን እዚያው ያሉበት ሄጄ አገኛቸዋለሁ ብሎ ወደ ወሎ ሲያቀና ምኒልክን ውጫሌ ላይ ሰፈራ ሰርተው ተቀምጠው አገኛቸው። ያን ጊዜ ለቅኝ ገዢዎች ሀፍረት የሆነው የሽንፈት ጠላ እዚያው ተጠነሰሰ። የውጫሌ ውል በሁለት ቋንቋ ተዘጋጅቶ ተፈረመ። ውሉ በተነበበ ጊዜ 17ኛው አንቀጽ ላይ ምኒልክ ይሄኛው አንቀጽ ይውጣ ምን ያደርጋል ብለው ተናገሩ። አንቶሎኒ ግን ያሰበውን ሸር ሊያፈርሱበት መሆኑን ሲያውቅ ቢኖርም አይጎዳም ብሎ ተከራከረና አለሳልሶ አሳመናቸው። ጣሊያኖችም የውጫሌውን ውል ከተፈራረሙ በኋላ ለ12 የአውሮፓ ሀገራትና ለአሜሪካ በላኩት ደብዳቤ ኢትዮጵያን በቁጥጥር ስር ማዋላቸውን አስታወቁ። በዚህ ምክንያትም አውሮፓ ለሁለት ተከፈለ። ፈረንሳይና ሩሲያ ጣሊያን ያደረገችውን አንደግፍም አሉ። እንግሊዝና ጀርመን ግን ከጎንሽ ነን አሏት። በዚህን ጊዜ ምኒልክ ለጀርመኑ ንጉሥ ደብዳቤ ላኩ። ነገር ግን የደብዳቤው ያልተጠበቀ መልስና የተላከበት መንገድ ምኒልክ ጣሊያን ከጀርባቸው ምን እየሰራች እንዳለች ግልጽ እንዲሆንላቸው አደረገ።
አድዋንም በተመለከተ እሳቸው ውስጥ የነበረው ባህሪ፣ ትዕግስትና ጠንቃቃነት፣ ቅድም ያልነው ጠንቃቃነት፣ ዘሎ አንድ ነገር ጋር ከመድረስ በፊት፣ ከመሄድ በፊት መጀመሪያ ላይ ማሸነፍ ያስፈልጋል። ያንን ጦርነት ከመሄዳቸው በፊት እና መጀመሪያ ላይ አሸንፈው እንዲነሱ የሚያደርግ ዝግጅት፣ የአእምሮ ዝግጅት፣ የትጥቅና ስንቅ ዝግጅት የመሳሰሉትን ነገሮች የማድረግ፣ ነገር ግን ያ ከመሆኑ በፊት እንዲሁ ዝም ብሎ ኢትዮጵያዊ ወኔ የመሳሰሉትና የመሳሰሉትን በማለት ዝግጅት ሳይኖር ዘለው በመግባት ሕዝብ እንዲያልቅ የሚያደርግ፣ ተሸናፊነትንም ሊጠራ የሚችል ነገር እንዳይፈጠር ለማድረግ ከመጀመሪያው ከፍተኛ ጥንቃቄ ሲያደርጉ ነበር። ጣሊያን መጀመሪያ ላይ በምጽዋና በታችኛው በቀይ ባህር ድንበር አካባቢ ብቻ የነበረ ኃይሉን አጼ ዮሐንስ ክርስቲያን ስለሆነ በቅድሚያ ደርቡሾችን ልዋጋ ብለው ወደ ከመቀሌና ከትግራይ አካባቢ ወደ መተማ ሲሄዱና ሲነቅሉለት ነው እስከ መረብ ድረስ በድንገት የመጣው። እና እሳቸው ሲያልፉ፣ አጼ ዮሐንስ ከጦርነቱ በኋላ በጦርነቱ ሲሞቱ፣ እዚህ ጋር ባለው ደረጃ ላይ አጼ ምኒልክ ወደ ጦርነት ዘለው፣ ምክንያቱም ያ በሆነ 6 ወር ባልሞላ ጊዜ ውስጥ ነው የጣሊያን ጦር ወደ ጦርነት የመጣው። በዚያን ሰዓት ጦርነቱን ላካሄድ ቢሉ የሚያዋጣ ነገር አይደለም። ዝግጅት ያስፈልጋል። ስለዚህ ሽምግልና እና የመሳሰሉትን በመላክ እርቅ እናድርግ እባክህ this and that እየተባለ የጣሊያን መስፋፋት በጣም እንዳይመጣ ለማድረግ ጥንቃቄ ያለው አካሄድና በዚያ ውስጥ ጊዜ በመግዛት ራሳቸው የሚጠናከሩበትን፣ በየቦታው ተበታትነው ያሉ ንጉሶች፣ ራሶች፣ የተለያዩ ራሳቸውን ለየብቻቸው autonomous ሆነው የሚያስተዳድሩ የተለያዩ የኢትዮጵያ አካላትን እነሱን አስተባብሮ ወደ አንድ ዓላማ አምጥቶ ለአገር ዓላማ አሰልፎ ዝግጅት አድርጎ ትጥቅን፣ ስንቅን፣ ሁሉ ነገር አዘጋጅቶ እግረኛ የሆነ ሰራዊትን ወደ አድዋ እንዲያመራ የማድረግ ጥበብ እና ጥንቃቄ አፄ ምኒልክ ውስጥ የሚታይ ነበር።
ያልካዷቸው still የኢትዮጵያ ወዳጅ ሀገር የሆኑት ሩሲያና ፈረንሳዮች ናቸው። አሁን ባለው ሁኔታ even በሩሲያ ረሃብ ገብቶ ነበር። ረሃብ በገባበት ጊዜ ከዚህ ከማዕከላዊ መንግስቱ በመርከብ አስጭነው ለሩሲያ ሕዝብ እህል ልከዋል። ከእህሉ ጋር ደርበው ወርቅ፣ የዝሆን ጥርስ እና ሌሎችም የከበሩ ማዕድናት ልከዋል። እህሉን ብላ የኔ ችሮታ ነው፣ ወርቅ ጌጣጌጡ ግን የትውልድህ ዕዳ ነው፣ ትውልድህ በትውልዴ ውስጥ ይከፍላታል ነው ያሉት። ብድር ነው ነው ያሉት። Russians still ያ የዲፕሎማሲ ሚኒሊክ የሰሩ ዲፕሎማሲ ስለነበረ ዛሬም ድረስ number one የኢትዮጵያ አጋር የሆነችው ሩሲያ ናት። በተለይ በታላቁ ህዳሴ ግድብ ዙሪያ የዛድባሬን ጦር ስንመክት ሁሉ Russians ነበሩ። ፈረንሳዮች አሁን ድረስ even የንጉሱ ቤተመንግስት ዙሪያ በሕክምና በተለያየ ሁኔታዎች የነበሩ ቢሆንም ፈረንሳዮች አሁን ድረስ የኢትዮጵያ ትልቅ አጋሮች ናቸው። ይህ ሁሉ ንጉሰ ነገስቱ በወቅቱ የሰሩ ዲፕሎማሲ ነው።
ጣሊያኖች እየገፉ መጡ። እየገፉ ቅድም እየገፉ በሚመጡ ጊዜ እንደዚህ አስቸኳይ ውሳኔ አፍንጫ ሊመታኝ ነው ብሎ አፍንጫ መምታት አይወዱም። ቀስ ብሎ ማስታመም ማስታመም፣ ማረቅ፣ ደብዳቤዎችን መጻጻፍ፣ ሽማግሌ መላክ፣ ያን ሁሉ ከፈጸሙ በኋላ ነው ወደ ጦርነቱም ራሱ አልዘለሉም። በእውነት ለመናገር ቤተ መንግስታቸው እዚህ ጋር እኔ በሳቸው ህይወት ሆኜ ምን ታደርጋለህ ብባል እንጃ። ለዚያም በቤተ መንግስታቸው ከዚያ የሱ የሀገሩን ቆንስላ ሆኖ እሳቸው ጋር እናንተ እምቢ ብትሉ የጣሊያን መንግስት ዓለምን ያንበረከከ ነው እናንበረከካቸዋለን ብሎ ሲናገራቸው አንድ መጽሐፍ ላይ እንዳየሁት ከሆነ በጣም ብልጭ ብሏቸው የማያደርጉትን ነገር ብድግ ብለው ከዘራቸው አንስተው ሊደበድቡ ሲሉ እቴጌ ጣይቱና መኳንንቶቻቸው ይዘው እንዳስጣሉት ነው የሚነገረው። እና ይሄ ምንድን ነው የሚያሳየው? ከትዕግስት በላይ ሲመጣብህ ህይወትህን የምትጠላው ነገር።
የአባቶች ሰናይ ሐውልት፣ የየጊዜው ትውልድ ኩራት፣ የመጭ ትውልድ ውብ አለኝታ፣ ለቅኝ ገዥ የሀፍረት ማቅ፣ የሽንፈት ጭፍግግ ትዝታ። አድዋ የጀግኖች ኗሪ ሐውልት ቋሚ የዝንታለም ሕያው ትውስት፣ የጭቁን ሕዝብ ድል ናሙና፣ የትግል ድግኝተ ድል፣ የትዕቢተኛ አልቦመና፣ የሀገር ፍቅር ሀቅ ግለት፣ የተስፋፊ መምቻ እውነት፣ የአፍሪካ ሕዝብ መረዋ ደወል፣ የታገሉ ጥሪ ቋንቋ፣ የቆራጥነት ምሳሌ፣ የታግሎ ድል መሪ ቃል፣ የዜግነት ድቃቄ፣ የተናቀ ሕዝብ ሕያው ድል። አድዋ የታሪክ ኩራት ህላዌ፣ ያትንኩኝ ባይ ወኔ ዘዬ፣ የአንድነት ጥብቀት ምንጨት፣ የትምክህት ክስመት ድቀት፣ የውርደቱ መራር እውነት፣ የኢትዮጵያ ሰናይ ሐውልት። አድዋ የታሪክሽ ነጸብራቁ፣ የእውነትነት ጽናትሽ፣ የእውንነት ጽናትሽ፣ የሙላት ጎርፍ ድልሽ ሐቁ፣ የአንድነት ሕያው ድምፅሽ፣ ያለመደፈር ሙሉ ስሜት፣ ያለመቦጨቅ ሙሉ ቃልሽ፣ የዓለምን ሕዝብ በድልሽ በመዝሙርሽ አሰልፎ ለጥዑም ድል የአገር ፍቅር የአንድነት ፍቅር ባንቺ ድል ስም አስለፍፎ፣ የብርታትሽ ፋና ዜማው፣ የትግሉ ጣዕም ቅኝት ቃናው፣ የድል መንገድ የብርታቱ የማሸነፍ ልዕልናው፣ የማጎንበሱ ማክተሚያ፣ የእምቢታው ጥብቅ መልህቅ፣ የቆራጥነቱ መለኪያ፣ የሙሉ ወኔው ዙሪያ ሰቅ። አድዋ የአርነት ትግል መረዋ ደወል፣ የታገሉ ጥሪ ቋንቋ፣ የአገር ፍቅር ግለት ውጤት፣ የዝንታለም ሕያው ትውስት፣ የአንድነት ውል ተምሳሌት፣ የእብሪተኞች ድቀት ሐውልት። አድዋ የአፍሪካ ልዩ ኩራት፣ የትዕቢተኞች ሽንፈት ሀፍረት፣ የታሪክ ሀቅ ውል ማጽኛ፣ የማናለብኝነት እልፍ ሺህ ሞት፣ የጠላቶች ጥቁር ነጥብ፣ የማይፋቅ መራር እውነት፣ የኢትዮጵያ የአንድነት ውል፣ የወኔ ጽንስ፣ የድል ልደት፣ የእኩልነት ምስክር፣ ለአገር ጥብቀት መፋለሚያ፣ የህብረት ኪዳነ ቃል፣ የተግባር ፍሬ መታያ አድዋ።
በወቅቱ ዓለምን ከሚመሩ ነገስታት አስተሳሰብ አንጻር ለእኔ ብቁ ነበሩ እሳቸው። ያውም ዲግሪና ዲፕሎማ ወይንም ይሄ የዓለም ትምህርት ተምሬያለሁ ብለው ራሳቸውን ሳይቆልሉ ማለት ነው። ባላቸው እውቀት ባላቻቸው መገለጥ ሀገሪቷን ኢትዮጵያ የምትባሏን ትልቅ ሀገር በዲፕሎማሲው ማድረግ የቻሉ መውሰድ እስከቻሉበት ወስደዋል።